ንሴብሖ ለእግዚአብሔር።
ሃይማኖት የለሽነት እንደ ስልጣኔ በሚታይበት በ1980ዎቹ መጀመሪያ ነፍስና ስጋ መታረቅ ያቃታቸው የመከራ ጊዜ ነበር ማለት ይቻላል። በዚህ መሀል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሌላ መጥፎ ዜና መጣ። ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ዘኢትዮጵያን ጨምሮ ሊቃነ ጳጳሳት መሰደዳቸው ተሰማ።
ማርያም ታየች ተብሎ ነው እሳቸው የሄዱት፣ ባስታውሰውም ማለት ነው። ህዝቡ ሌሊት ሲመጣ ያደረበት።
በዚያን ጊዜ እንግዲህ ብዙ ፈተናዎች ስለነበሩ ምህላ ጧት ማታ በቤተ ክርስቲያን መሐረነ አብ ምህላውን በማድረስ በየአድባራቱ ምህላም እናደርስ ነበረ።
በጣም የህዝብ ጭንቀት ነበር። ሱባኤ ይካሄድ ነበረ። ፀሐይዋ የልዩ ምልክት ታሳይ ነበር እና ያ ጊዜ በጣም ከባድ ነበረ። ለቤተ ክርስቲያን አባቶች ከባድ ነው። ወጣቱና አባቶች ፊት ለፊት የሚከራከሩበት፣ የሚጨቃጨቁበት በእውነት መሆን ያልነበረበት ነው።
እንዲህ እንደ ቀላል የተሰማው ዜና እውነት ሆኖ ከሩብ ምዕት ዓመታት በላይ የወጡት ሳይመለሱ በስደት ኖሩ። አንዲት ቤተ ክርስቲያንም በሁለት ሲኖዶስ ልትመራ ግድ ሆነም። የዲያብሎስ ወጥመድ ተሰብሮ በቅድስት ቤተ ክርስቲያን የሰላምና የፍቅር አየር ይነፍስ ዘንድ በተለያዩ ጊዜያት ብዙዎች ቢደክሙም ይህ ነው የሚባል ውጤት አላመጣም። በዚህም ከፊሎቹ ተስፋ ሲቆርጡ፣ ሌሎቹ ግን በጾምና በጸሎት ስለ አባቶቻችን አንድነት ሲተጉ ኖሩ።
እስከ ዛሬም ስናዝን ስናለቅስ የኖር ነው። ዛሬ ብቻ አይደለም፣ ብዙ አመት ነው፣ በጣም ብዙ አመት ነው እና ተለያይቶ አንዲት ቤተክርስቲያን አንድ እንትን ሆኖ ሃይማኖት ሆኖ ተለያይቶ ነው የሚኖሩት። እያዘን ነበር።
የዚህ የ25 ዓመት ታሪክ በጣም ለቤተ ክርስቲያን ፈተናዋ ነው፣ ትልቁ ፈተናዋ። ምክንያቱም በተለይ ለአገልጋዮች የፈተና ጊዜ የነበረበት ጊዜ፣ በተለያዩ ዓለማት የኢትዮጵያ ቤተክርስቲያን የውጭ ቤተክርስቲያን ተብሎ የተከፈለበት ጊዜ ነው። እዚህኛው ቤተክርስቲያን የሚሄደው ወደዛኛው ቤተክርስቲያን አይሄድም። እዛኛው ቤተክርስቲያን ያለው ወደዚህኛው ቤተክርስቲያን አይመጣም።
ሁል ጊዜ ግራ የሚገባን ነበረ። ጓደኞቻችን በውጭ የሚሄዱ አሉ። ያኛው ሲኖዶስ ይሄኛው ሲኖዶስ ይባላል እና በዛ ከተማ ውስጥ ሆነው ወደ ቤተ ክርስቲያን ሲሄዱ ተወገዘ የሚባል ቃል ለእኛ ከባድ ነበርና አሁንም ልናገረው ይከብደኛል። እና ይሄንን ሁኔታ ወደዛኛው ቤተ ክርስቲያን ሲሄዱ የአይምሯችን ላይ ያለው ክብደት እና ሁሌ ጥያቄ ነበር፣ መቼ ነው ይሄ ነገር የሚፈታና እንደምንሆነው ውግዘት ውስጥ ከየት መጣ የሚል እኛ ይጨንቀን ነበረ። ምክንያቱም በሰፊ እውቀት ውስጥ ያለን አይደለንም።
እጅግ ለቤተ ክርስቲያን ቅስም ሰባሪ ዓመታት ናቸው። ምንም እንኳን እኔ ወደ አባትነቱ ደረጃ የመጣሁት በቅርብ ዓመት ቢሆንም ግን እንዳንድ የቤተ ክርስቲያን ካህን ሆኜ ማሰብ ከጀመርኩበት ጊዜ ጀምሮ እጅግ የሚያሳፍር አንገት የሚያስደፋ ጠባሳ ነበር ተጥሎ የነበረው በዚህ 27 ዓመት ውስጥ። የአንዲት ተዋህዶ ቤተክርስቲያን ሰባኪ ሆኖ መለያየት በጣም አሳፋሪ ነው። ሰው የማይሆነው የማይዳሰሰው እግዚአብሔር የኛን ባህሪ ባህሪው የኛን ስጋ አካሉ አድርጎ አንድ በሆነበት ዓመተ ምሕረት ውስጥ የሃይማኖቱ መሪዎች እንዲህ መለያየታቸው በጣም የሚያሳቅቅ የሚያሳፍር ዘመን ነበረ።
ከራሷ አልፋ ለዓለም ሰላምና ፍቅር ስትጸልይ ውላ የምታድረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ንብረት ማስጠበቅ አለመቻሏ የእሷ ሕመም ለሀገር እንዲተርፍ ሆነ።
የሕዝቡን ጸሎትና ስቃይ ተመልክቶ እስራኤላውያንን ከምድረ ግብጽ የነበረባቸውን መከራና ግፍ በቃ ሲል በሊቀ ነቢያት ሙሴ አማካኝነት ባህር ከፍሎ ያሻገረ እግዚአብሔር፣ ከምርኮ መልሶ ታቦተ ጽዮንን ወደ መንበሯ የመለሰ እግዚአብሔር፣ ከምንም በላይ ስለ ሰው ልጅ ፍቅርና ሰላም ሲል አንድያ ልጁን ተሰቅሎ ይሞት ዘንድ የላከ እግዚአብሔር የነበረ ያለና የሚኖር ነውና ዛሬም ታምራት ማድረጉን አላቆመም። ከ2003 ዓመተ ምህረት ጀምሮ የነበረው ጥረት ተሳካ። የአባቶቻችን ጸሎት የሚሰማበት የምእመናንም እንባ የሚታበስበት ቀን ደረሰ። የጥል ግድግዳው ፈረሰ። አንድ የቤተ ክርስቲያናችን ሊቅ ሐዋርያት የሰበሰቧት የቤተ ክርስቲያናችን ድስቷ በዚህች ዕለት እነሆ በእውነት ተፈጸመ ያሉት ለእኛም ሆነም። በቅዱስ ወንጌል እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ አላዩም፣ የምትሰሙትንም ሊሰሙ ወደዱ አልሰሙም። ይህን ያዩ የእናንተ ዓይኖች የሰሙ ጆሮዎች ብፁዓን ናቸው እንዳለ ይቺ ቀን ለማየት የታደልነው እኛ ክብር ለእግዚአብሔር ይሁን፣ ሳይገባን ይህን ላደረገልን እንላለን። ሐምሌ 25 2010 ዓ.ም በዕለተ ረቡዕ ይህም መልካም ዜና በዓይናቸው ለማየት ቦሌ ዓለም አቀፍ አየር ማረፊያ ካህናት፣ ሰንበት ትምህርት ቤት አገልጋዮችና ምዕመናን ተገኝተዋል። አየር መንገዱ በዝማሬ ደምቋል። ለ26 ዓመታት መስቀላቸውን ይዘው ለአንድ ለሃይማኖት አባት መራር በነበረ ስደት የነበሩ ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ዘኢትዮጵያን ጨምሮ ሊቃነ ጳጳሳትና ምዕመናን የሀገራቸውን መሬት ሲረግጡ በእውነት ስለማይነገር ስጦታው እግዚአብሔር ይመስገን ከማለት ውጪ የኃጢአተኛ አንደበት ምን ሊል ይችላል? በእርግጥ ይቺ ቀን የእግዚአብሔር ቀን ናት። እናም እውነት የማይመስለው እውን ሲሆን በእንባ በዝማሬ ከቃላት በላይ ሲሆን ደግሞ እንዲህ ባለ ፈገግታ እግዚአብሔርን አመሰገኑ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ይሄንን ፈተና በእውነቱ እግዚአብሔር በቸርነቱ በድል ተወጥተነዋል ለማለት ያስደፍራል። የእግዚአብሔር ፈቃድ ሲሆን ማንም ከልካይ የለውም። የእግዚአብሔር ጊዜ ሲደርስ የሚከለክለው የለውም እና የእግዚአብሔር ፈቃዱ ስለደረሰ እግዚአብሔር ስለወደደ ይሄን አድርጓል።
እግዚአብሔር አምላክ ከሰማይ ወርዶ ነው ለኛ ይሄን ድንቅ ነገር ያደረገው። በአካል ባይወርድም በሰው ላይ አድሮ ይህን ፍቅርና ሰላም ለኛ አደለ። ስለዚህ በጣም ነው እኔ ከልቤ ነው ይመጣሉ ተብሎ ብቻ ሲነገር ጊዜ ጀምሮ ውስጤ በጣም ነው የተደሰተውና እግዚአብሔር ይመስገን ለዚህ ሰዓት ደግሞ አድርሶናል።
ንሴብሖ ንሴብሖ ለእግዚአብሔር።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሕ ስቡሐ ዘተሰብሐ ስቡሐ ዘተሰብሕ።
ከቃላት በላይ ነው። ይሄን ቀን ላሳየን፣ ይሄን ነገር ላደረገልን ለልዑል እግዚአብሔር ምስጋና ይድረስ። ትልቅ ደስታ ነው ለክርስቲያን ሁሉ። እንኳን ደስ ያላችሁ እላለሁኝ። በጣም ደስ ብሎኛል። ቀሪውን ጊዜ እግዚአብሔር ይባርክልን።
ይህ ነገር በእኛ ዘመን እንዲህ በመሆኑ በጣም ከቃላት በላይ ነው ደስታዬ። እግዚአብሔር የተመሰገነ ይሁን። ድንግል ማርያም ከነ ልጇ ክብር ምስጋና ይድረሳት።
ለኦርቶዶክስ ተከታዮች በሙሉና እንደውም ለኢትዮጵያ ሕዝብ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት ፈልጋለሁ።
እንግዲህ ያው እግዚአብሔር ቀኑን ፈቅዶ በአሁን ሰዓት እንደዚያ እርቅ ወርዶ አንድ ተሆኖ እንደዚህ ማየቱ ያው በጣም ደስ ይላል።
እግዚአብሔር ይመስገን። አሁን የማመሰግነው ግን እንኳን አንድ ሆኑ፣ እንኳን ተመለሱ። እሳቸውም በሰው ሀገር እንኳን አልቀሩ፣ አንዱ ነው። ደግሞ አሁን ለዚህ ትውልድ ሃይማኖታችንን እንዲጠብቁልን እፈልጋለሁ።
ቤተክርስቲያን ስትጸልይ ነበረሽ። የሁለቱን መከፋፈል ቤተክርስቲያን በጣም ስታዝን ነበረሽ። ነገር ግን ያው ጊዜው ካልደረሰ አይሆንምና ጊዜው በደረሰ ሰዓት ግን በዛሬዋ ቀን ፍጻሜው ደርሷል። እኛም ትልቅ ደስታችንን በዚሁ እየገለጽ ለሁሉም ሕዝበ ክርስቲያን በሙሉ ደስ ይበላችሁ ብለን ደስታችን
ለኢትዮጵያ ቅድስት ሀገራችን ጭምር ከቤተ ክርስቲያን አልፎ የበረከትና የሕይወት ምንጭ ስራ የተሰራበት ቀን እንደሆነ ነው የምገልጸው።
ለዓመታት በውጭ ከነበሩበት ከስደት ሀገር የተመለሱት ብፁዕ አቡነ ጎርጎርዮስ ከስደት ተመልሰው ከመንፈስ ልጆቻቸው ጋር በመገናኘታቸው የተሰማቸውን እንዲህ አጋርተውን ነበር።
ዛሬው ቀን ደስታው ከመጠን በላይ ስለሆነ ለመግለጽ ግን ደስታ መቼም መግለጽ ይቻላል፣ ግን ብዙ ስለሆነ በጣም ለመግለጽ በጣም ይከብዳል። ግን የዛሬው ቀን በጣም እንደገና የተወለደ ቤተክርስቲያን እንደገና የተወለደችበት ቀን ነው። አንደኛ ለምን ከሁለት ተከፍላ ተቸግራ ነበር። ስለዚህ ምንም ቤተክርስቲያን አንዲት ብትሆን ችግር በችግሩ ምክንያት የተወለደችበት ነው ማለት ነው እንጂ ግን የተመሰረተችው ቆይቷል። ይሄ በጣም ደስ እኛም ደግሞ ለ25 ዓመት በስደት ቆይተን ወደ ሀገራችን በመግባታችን ይህም ትልቁ ደስታ ነው። ሌላው ለምእመናን ለቤተ ክርስቲያን ምእመናን ብዙ ጊዜ ተቸግረው ይኖሩ ነበር። ምእመናንን እንዲሁ የምእመናን ቀን ነው ዛሬ። ምእመናን የሚደሰቱበት ቀን ነው። ምእመናን ለቤተ ክርስቲያን ምንጊዜም የቆሙ ስለሆኑ አዝነው ተክሰው ግራ ገብቷቸው ነበር። የሚደሰቱበት ቀን ነው። አዎ ሌላው እንግዲህ ይቺ ቅድስት ቤተክርስቲያን የኢትዮጵያ ቤተክርስቲያን ቀዳማዊት እንደመሆኗ ያው ማንም ያውቃታል። ብዙ ችግር ገብቷት መሆኑ ያውቅ ነበር። አሁን አንድ በመሆኑ እኛ ብቻ ሳይሆን ሌሎች ብዙ የኢትዮጵያ ወዳጆች ተደስተውበታል። ስለዚህ በትልቅ ገለጻ በማይገኝለት ከባድ በሆነ ደስታ ነው አሁን የምንመለከተው። በጣም ከፍ ባለ ደስታ አዎ እንደገና የተወለድንበት ቀን እኛ ከስደት ወደ ሀገራችን የገባንበት ቤተክርስቲያናችን አንድ የሆነችበት ስለሆነ በጣም የደስታ ቀን ነው ዛሬ። ስደት መራራ ነው። ያ በጣም ከባድ ነበር። ሲሄዱ ሊያርሱ ሲሄዱ እያዘኑ ክረምቱ ብኑ እያስጨርገ እያላቀሱ አዝመራውን ደግሞ አምጥተው ሲመለሱ ደግሞ እየተደሰቱ ተመለሱ እንዳለው ነው ዳዊት እንደተናገረው። ስንሄድ ሐዘን ነበር፣ ችግር ነበር፣ ስንመለስ አሁን ደስታ ነው። አዎ፣ እና በጣም የደስታ ቀን ነው። በጣም ገለጻ ብዙ በማይገኝለት የከበደ ባጭሩ የምንገልጠው ነው እንጂ ብዙ ይሄ ዓመት የሚፈጅ ነው ገለጻ ለመስጠት።
በቅድስት ሥላሴ ካቴድራል በነበረው የአቀባበል ስነ ስርዓትም በመድረኩ ስለ ፍቅርና አንድነት ተሰብኳል፣ ተዘምሯል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ሀገራችን ምንጊዜም የምትመራው በምስጢር ነው። ገና የረቀቀ ምስጢር አሁንም እየተፈጸመ ነው። እኛ ምናልባት ባንረዳውም ይችን ዛሬዋን ቀን እኛ አይደለንም ያዘጋጃናት። ከ3 ቀን በፊት በመስከረም ነበር የኛ ሐሳብ። ነገር ግን ምን ያህል ረቂቅ ምስጢር ሰማዕቱ ቅዱስ መርቆሬዎስ በወጣትነቱ በ25 ዓመቱ ሰማዕትነት የተቀበለው ሰማዕት በወጣትነቱ ሸምግሎ አርጅቶ ደንግዞ ሳይሆን እምነት፣ ትግል፣ ተጋድሎ በወጣትነት ነው የሚያምረው። ይህ ሰማዕት ገና በ25 ዓመቱ የሰማዕትነት ገድል የፈጸመ ሰማዕት ብፁዕ ቅዱስ አቡነ መርቆሬዎስ በዚህ ስም የተጠሩት ፓትርያርካችን በዚህ ቀን መግባት የኛ አይደለም። እመኑ አማኞች፣ እግዚአብሔር ያዘጋጀው ምስጢር ነው። ከስህተታችን ተመልሰን ይህችን ቤተክርስቲያን ለትውልድ እናስተላልፍ፣ እንጠየቃለን በታሪክ። አዎ። ስለዚህ እግዚአብሔር ይመስገን ብፁዓን ቅዱሳን አባቶቻችን ይችን ቀን ላሳየን አምላካችንን እናመሰግነዋለን።
ጊዜ ገቢር ለእግዚአብሔር ነውና እግዚአብሔር ስራውን የሚሰራበት ጊዜ አለው ተብሎም በመጻሕፍት እንደተጻፈው ቅዱስነታቸውና እኔ እድሜ ከጤና እግዚአብሔር አምላካችን ሰጥቶን ይህን ቀን ለማየት ስላበቃን ለእግዚአብሔር ልዩ ምስጋና ዘወትር እያቀረብን ወንድማማችነታችንንና መንፈሳዊ አባታችንን አጽንተን ከመኖር የበለጠ ሌላ ምን እንከፍለዋለን? በተለይም ቅዱስነቶና እኔ የደረስንበት ይህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አንድነት፣ ሰላምና ፍቅር የቅድስት ሀገራችን ኢትዮጵያ ሰላም እና አንድነት መሆኑን ልጆቻችን የሀገራችን መሪዎች በአጽንኦት በአደባባይ በሀገር ውስጥም ሆነ በውጭ ዓለም ለሚኖሩት ኢትዮጵያውያን ሲመሰክሩና ሲናገሩ ከማየትና ከመስማት በላይ ምን የሚያስደስተን ነገር አለ? ለሀገራችሁ ሰላምን ሹ የሚለውን ለመፈጸም ናሁ ሰናይ ወናሁ አዳም ሰው ይሄሉ ህቡረ ለሚለው ዘይቤ ተገዢዎች ሆነን ቤተ ክርስቲያናችንንና ተከታዮቻችንን እየመራን ሐዋርያዊ ተልእኳችንን እንደምንፈጽም ያለንን እምነት በእግዚአብሔር ስም እንገልጻለን። ወስብሐት ለእግዚአብሔር አሜን።
በቀጣይ ይህ አንድነትና ሰላም ተጠብቆ ምእመናንም በሃይማኖታቸው እንዲጸኑ ወንጌልም በሁሉ ማዕዘን የማድረስ ስራቸውን ግን የሁላችንም ተሳትፎ ዛሬም ይጠይቃል።
አባቶች በቅዱስ ጴጥሮስ ስም የተሰየሙ ናቸው። ቅዱስ ጴጥሮስን በወንጌል እንደምንመለከተው ቅዱስ ጴጥሮስን ጠርቶ በጎቼን፣ ግልገሎቼን፣ ጠቦቶቼን ብሎ ቃል ኪዳን ሰጥቶታል። ይሄ ደግሞ ለአባቶች የሚሰራ ነው። በዚህ ስርዓት ውስጥ የቅዱስ ጴጥሮስን ስርዓት ተከትለን ጌታ ያዘዘውን ስራ ማንፈጽም ከሆነ መንፈሳዊ በረከት የለንም ማለት ነው። እኛም ራሱ በሰማይ ስርዓት አለን ማለት ነው። ስለዚህ አባቶች በአሁኑ ሰዓት የራሳቸውን የግል ታሪክ ወደ ጎን ትተው ቤተክርስቲያኒቷ የምታብብበትን የዛሬ 3000 ዓመት በፊት የነበሩ አባቶችን የሚያደርጉትን ራሳቸውን አሳልፈው ለቤተክርስቲያን እንደሚሰጡ የሚሰሩትን ስራ በመጻሕፍትም ብቻ ሳይሆን የምናነበው ብቻ ሳይሆን በሕይወታችን ብንተገብረው ቤተክርስቲያኒቷ ሲነገር በጠቅላይ ሚኒስትሩም እንደዚህ እንደሰማ ነው ሲነገር ቤተክርስቲያኒቷ ትልቅ ናት። እቺ ቤተክርስቲያን ተረበሸች ማለት ኢትዮጵያ ተረበሸች ማለት ነው። ስለዚህ አባቶች ይሄንን ጠንቅቀው ማወቅ አለባቸው።
እኔ አሁንም ወደፊት የሃይማኖት አባቶችም ሆን አጠቃላይ የእምነቱ ተከታዮችም ይህች ሀገር የበረከት ሀገር፣ ይህች ሀገር የሰላም የፍቅር ሀገር ትሆን ዘንድ ለአንድነት እጅግ እጅግ ትኩረት መስጠትና ዋጋ መክፈል ይጠበቅብናል ብዬ ነው የማስበው። ነቢየ እግዚአብሔር ዳዊት ወንድሞች በአንድነት ቢኖሩ መልካም ነው፣ ያማረም የተወደደም ነው አለና ሲያስረው እስመ ህየ አዘዘ እግዚአብሔር በረከቶ ወሕይወተ እምይእዜ ወእስከ ለዓለም። የወንድሞች አብሮነት ባለበት ቦታ እግዚአብሔር በረከቱን አዟል፣ የዘላለምንም ሕይወት አዟል እና ወንድሞች በአንድነት ቢኖሩ መልካም ነው ነው ያለው። ስለዚህ በአንድነት መኖር ለዚች ሀገር የስጋ በረከትም ምንጭ ነው። ለክርስቲያኖች የነፍስም በረከት ምንጭ ነው። ለዚች ሀገር ጤንነት ምንጭ ነው። ለነፍስም ለመንፈስም ሕይወት ምንጭ ነውና ከዚህ የበለጠ ትኩረት ልናደርግለት ልንሰራለት የሚገባን ስራ የለምና አንድ ሆነን አምልጦን የነበረውን ነገር አግኝተነዋልና በዚህ እንድንቀጥል ያልተቆጠበ ስራ ልንሰራ ይገባል። ለፍቅር ለሰላም ልናቀነቅን ይገባል ነው የምለው።
ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሕ ስቡሐ ዘተሰብሐ ስቡሐ ዘተሰብሕ።